ተመልካቾች፣ አሁን ወደ ደረሰ መረጃ እናልፋለን። በኢትዮጵያ ሶማሌ ክልል ጅግጅጋ የጸጥታ ችግር መግጠሙ ተነግሯል። ባልደረባችን ጀማል ታመነ ተጨማሪ መረጃ በስልክ አድርሶናል። ተከታትለን እንመለስ።
አመሰግናለሁ። እንግዲህ በዛሬ ጠዋት ላይ ነበረ ወደ ጅግጅጋ ከተማ የመጣ ነው። የመጣ ነው ደግሞ በዋናነት የሰላም ኮንፈረንስ ወይም ጉባኤ አለ በሚል እሱን የዘገባ ሽፋን ለመስጠት ነው። እንግዲህ ባሳለፍነው 2 ሳምንታት ውስጥ በተለይ ክልሉ መንግስት ተቃውመው የመጡ ኃይሎች ነበሩ። እነሱንም ዋልታ ሽፋን መስጠቱ ይታወሳል። እነሱ ኃይሎች የሚያነሱት ምንድን ነው? በተለይ በክልሉ ላይ ለሚስተዋለው የጸጥታ ችግርም ሆነ የተለያየ መልካም አስተዳደር ጥያቄዎች የክልሉ መንግስትን ተጠያቂ ያደረጉበት ሂደት አለ። እሱ መሰረት አድርገን ደግሞ የሚዛናዊ የሆነ ዘገባ ለማስተላለፍ ዋልታ የተለያዩ ጥረቶችን አድርጎ ነበር። የክልሉ የሚመለከታቸው አካላትን ለማናገር ጥረት አድርገን ነበረ። ያው በዛሬው ዕለትም ይህንን የሰላም ኮንፈረንስ ምክንያት በማድረግ ሚዛናዊ የሆነ መረጃን ካስተላለፍነው አንጻር ጥያቄ ለማቅረብ ለክልሉ መንግስት ነበር ወደ ጅግጅጋ ያመራ ነው። ግን ከአውሮፕላን ወርደን ወደ ከተማው በምናመራበት ጊዜ የክልሉ ጸጥታ ኃይልና እንደዚሁም ደግሞ የመከላከያ ሰራዊት ሲያንዣብብ ተመልክተናል። በሁለቱ ኃይሎች መካከልም አንጻራዊ የሆነ ውጥረት አስተውለን ነበረ። ከዛም እንግዲህ የከፍተኛ የሆነ የደህንነት ወይም የጸጥታ ኃይል ተሰማርቶ በከተማው እንቅስቃሴ ሲያደርግ ተመልክቻለሁ። እኔ በበኩሌ እንግዲህ የጸጥታ ኃይሉ ብቻም አይደለም፣ የክልሉ ወጣቶችም እንደዚሁ ድንጋይ መወራወር እንደዚህ ነበረ። በጣም ከፍተኛ የሆነ ውጥረት ላይ ነበር ጅግጅጋ በዛሬው ዕለት። ከዛም ባለፈ እንግዲህ እኛ ከአውሮፕላን ነበር የወረድነው። ተመልሰን ወደ አውሮፕላን ለመመለስ አሁን አየር መንገድ ላይ ነው የምንገኘው። አውሮፕላን ጣቢያ ላይ ተመልሰን ወደ አዲስ አበባ ለመመለስ ተገደናል ማለት ነው። እንግዲህ የሄድንበት ዘገባም በዚሁ መልኩ ነው የተቋጨው። አውሮፕላን ማረፊያም ከገባም በኋላ የተለያዩ ባንክን የመሰሉ ተቋማት የመዘረፍ፣ በየቤቱ አይነት የመግባት፣ ወጣቱ በስሜታዊነት እንደዚሁ ከተማው ላይ የአለመረጋጋት ሁኔታ እንዳለ ነው ያስተዋልነው። በተለይ መከላከያ ሰራዊት መግባትን ተከትሎ የክልሉ ልዩ ኃይል የሚባለው የጸጥታ አካልም እንደዚሁ ከፍተኛ የሆነ ጥንቃቄ ላይ ነው ያለው። ይህ በጣም ወደ ከፋ ደረጃ የሚሄድ ይመስላል በጊዜው ካልተቋጨ ወይም መፍትሄ ካላገኘ ማለት ነው። አጠቃላይ የነበረ መረጃ ይሄን ነው የሚመስለው።